ጋር ሊገባ ማለት ነው።
ስለ አኩቻ አታውራ፣ ስለ አኩቻ አታውራ።
የምርሽ ነው?
በጣም ታገስኩ። አዎ።
አሁን ላወቅሽው ሰው ነው።
አዎ። አንተ ያልሰጠኸኝን ክብር እሱ ሰጥቶኛል።
ለአንድ ድር ቤት ኩባያ እንደዚህ አትሆኝም፣ በእርግጠኝነት ማለት ነው። የሆነ ነገር አስነክቶሽ።
ላንተም ሆኛለሁ፣ ላንተም ሆኛለሁ። ላንተ መድኃኒት እንደዚህ በአፌ ልቀቀኝ፣ አትንካኝ። አሁንም መድኃኒት ስወስድ ጭንቅላት ያስባል። ልቀቀኝ፣ አትንካኝ፣ አትንካኝ። ሰይጣን አንተ ማለት ነው። ኧረ ሱሲ።
ይቅርታ ይቅርታ፣ የምር የምር ይቅርታ።
እኔ እኮ ስማችን ራሱ ይታጠባል። ከመግዛታችን ለምን ጽፈህ እንደዚህ ለጠፈው? ዛሬ ያናን ላገኛት ነው፣ ነገ ሶስና ያቺ ደግሞ edit ያልካት
ነው። አውቆ ነው፣ አኩቻ አይወድሽም፣ አውቆ ነው ስራዬ ብሎ እኔን ለመበቀል ነው ይህን እያደረገ ያለው። ይሄ tattoo ሽ እንኳን ሳይደርቅ ነው እንደዚህ እያደረገ ያለው።
ስለ tattoo አታውራ፣ አትንካኝ።
ማርያምን።
ደግሞ አንተ ምክንያት እኮ ሰውዬ ሆስፒታል ገብቼ ነበር። ረሳ
እኔ አይደለሁም አይደለ መድኃኒቱ ነው ዋጭ አልኩሽ።
አጨብጭቤ።
ከዚህ በኋላ አኩቻ የሚባል ሰው እንድታገኝ አልፈልግም። ትወጂኛለሽ፣ ያስታውቅብሻል። የምር ጃኒ ትወጂኛለሽ።
ብችል ማለት ነው እንደዚህ ፈግፍጌ አስጠፋዋለሁ።
ፍቅር ተሸንፎ እጁን የሚሰጠው።
ሰላም ሰላም፣ ውድ የዳኒ ሮስ YouTube channel ተከታታዮች፣ እንግዲህ ዛሬ የመጣሁት ሰሞኑን የተፈጠረ ያለውን ታችኋል። ሶስናን ቤት መታ ይቅርታ ጠይቀኝ ነገሮች ተስተካከሉልኝ እያልኩ ባለበት ሰዓት ያ አኩቻ የሚባል አውሬ እኔን ለመበቀል የሄደበት ርቀት የሚያስጠላ የሚያስጠላ፣ ያናቤልዬ ሊጎዳብኝ አውቆ፣ guys፣ ወዷት አይደለም ወደድኳት የሚለው አውቆ ነው። በቃ እኔን ለመጉዳት ሆን ብሎ እኔን ለመበቀል ነው ያንን ነገር እያደረገ ያለው። በጣም የሚያሳፍር ነገር ነው። እኔ ከዚህ በላይ ምንም ማለት አልችልም። አኩቻ በእርግጠኝነት ይሄን ቪዲዮ ታየዋለህ። አይኔ እያየ ማለት ነው። አንተ ከያናቤል ጋር ስትሆን አላይም፣ አልፈቅድም። ምክንያቱም ሆን ብለህ ነው፣ ያናቤል ወዳሃት አይደለም። አንተ ሆን ብለህ እኔና ባለፈው የማይሆን ነገር እያወራ ወደድኩኝ አፈቀርኩኝ ምናምን እያልክ ስታለቅስ ስታለቃቀስ ምናምን ንፍጥ በንፍጥ ስትሆን አትንበላጠጥ፣ sigma ሁን፣ እንደ ወንድ ቆፍጠን በል ብዬ መታው። በዛ ምክንያት ነው አንተ እኔን ለመበቀል የሄድክበት ርቀት የሚያስጠላ ርቀት። ብቻ ግን በጣም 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 የሚደብር ነገር ነው። ይህንን ነገር ደግሞ አይኔ እያየ ስለማይፈቅድ ዛሬ ያናቤልን ጠርቻታለሁ። ያናቤል ስላለው ነገር clear out አርጋ እንትን እንድታረጋ አረጋታለሁ። በቃ ከዚህ በኋላ አኩቻ እንዳታገኙ እላታለሁ። ማለት ምን ማለት እንዳለብኝ አላውቅም። አኩቻም ያናም እኔን ለመጉዳት ነው ሁሉንም ነገር እንቅስቃሴ እያደረጉ ያሉት። ያናቤል ምን ያህል ብትጨክኝብኝ ነው እኔን እንደዚህ አይነት ነገር ለማራመድ እያሰብሽ ያለሽ? በጣም በጣም የሚያስጠላ ነገር ነው። እንዴት ከጠላቴ ጋር ከተጣላው ሰው ጋር ፍቅረኛ ወድሃለሁ ምናምን ደግሞ በዚህ ፍጥነት እስቲ እንዴት ነው ልትወድሽ የምትችይው? እኔ እኮ ግራ የሚገባኝ ማለት ነው። እንዴ አሁን ለተዋወቀችው ሰው አሁን ወድጄዋለሁ ማለት ምን ማለት ነው ይሄ? ብቻ የሚያስጠላ ነገር ነው። ያናቤል ያለውን ነገር ግልጽ እንድታደርጊው ያደርጋለሁ። ከዚህ በኋላ አኩቻን እንዳታገኘው እነግራታለሁ። ጠርቻታለሁ። አኩቻም ደግሞ በማስቀይም መንገድ አስቀይምሃለሁ። ምክንያቱም ይሄ ትልቅ ንቀት ነው። እኔ ጓደኛ ሆኜ እንደዚህ አይነት mood ማራመድ ማለት በጣም የሚያስጠላ ትልቅ disrespect ነው ለእኔ ማለት ነው። ምንም ቢሆን social media ላይ ረጅም ዓመት እንተዋወቃለን። ገብቷል። እንደዚህ boxing match ሚሊኒየም አዳራሽ እስኪዘጋጅ ድረስ በጣም ብዙ ነገር ብለን ያሳለፍን ሰዎች ነን። ከዛ እንደዚህ አይነት ነገር ደግሞ happen ሲያደርግ በጣም የሚደብር ነገር ነው። ለማንኛውም ያናቤልን እኔ ነኝ እዚህ ይዣት የመጣሁት፣ ያስተዋወቅኳት ከእናንተ ጋር እኔ ነኝ። አሁን ደግሞ እንደዚህ መረን ወታ እየተንበረከከ ምን እያለ መንበላጠጥ እዚህ ደረጃ ድረስ፣ እሷስ ባለቤት እንዳሌላት ሰው ማለት እንዲህ እንደተጣላው ታውቃለች። ለአኩቻ ያለኝን ጥላቻ ታውቃለች። አኩቻ ለኔ ያለውን እንደማይወደኝ፣ እኔን እንደሚጠላኝ፣ ብዙ ነገር happen እንደሚያደርግ ታውቃለች። ግን እሷ ይሄ ነገር ምንም ነገር ሳይመስላት ዘላ መታ አኩቻ አይ እንደዚህ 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 ስላልከኝ ነው አኩቻ ምን ማለት ነው? ምን አይነት disrespect ነው ይሄ? ምን አይነት ንቀት ነው? እኔ ይህንን ነገር ልቀበለው የማልችለው ነገር ነው። ከዚህ በኋላ አኩቻን የሚባል ሰው አታገኝም። እግሬ ላይ ወድቆ ይለምነኛል እንጂ ከዚህ በኋላ እንድታገኝ አልፈቅድላትም። ልክ ልኳን እነግራታለሁ። Already እየመጣች ነው። ይኸው ደውዬላታለሁ። ያለውን ነገር clear እንድታረግ አደርጋለሁ።
ሌላ ምንድን ነው እዚህ ጋር ባለፈው በእኔና በሶሲ መሀል ክፍተት ተፈጥሮ የነበረውን ነገር ደግሞ እሷ ለማስተካከል መታ ሶሲ፣ እናንተ ደግሞ እያሳያችሁ ነው ያለው ፍቅር በጣም ደስ ይላል። በጣም ነው የማመሰግነው። Like እያረጋችሁ፣ subscribe እያረጋችሁ page ኣችንን፣ comment ላይ ደግሞ ደስ ያላችሁ ነገር እየጻፋችሁ እንድታበረታቱን እንፈልጋለን። 200,000 ደግሞ ስገባ ሶሲን ዱባይ ይዣት የመሄድ ፕላን አለኝ። ከአምላክ ጋር እንግዲህ ሶሲን ዱባይ ይዣት እሄዳለሁ ብያለሁ። እስቲ ነገሮች ይስተካከላሉ ብዬ አስባለሁ። ከሶሲ ጋርም ደስ የሚል ነገር ነው ያለው። የሆነ step ሄደናል። አሁን እዚህ ጋር ግን ከሶሲ ጋር ያለው ነገር ተስተካከለ ስል ይህ ጭራቅ የሰይጣን ቁራጭ የእድር ቤት ኩባያ የሚያክል ሰው ትርፍ አንጀት እንደውም ትክክለኛ ስሙ ለአኩቻ ነው ልክክ የሚለው ዘሎ የሚለጠፍ ሰው ማለት ነው። ለማንኛውም ያናቤልን ጠርቻታለሁ clear out እንድታረግና ነገሮቹን ለአንዴና ለመጨረሻ ጊዜ ከዚህ በኋላ አኩቻ አጠገብ እንድትደርሲ አልፈልግም። ያና ይህንን ደግሞ የኔን ትዕዛዝ ደግሞ የመቀበል ግዴታ አለብሽ። ስለዚህ ያናቤልን እንጠብቃታለን። አብራችሁን ቆዩ። ይሄን ቪዲዮ like እያረጋችሁ፣ subscribe እያረጋችሁ፣ comment እያረጋችሁ የደውል ምልክቷን መጫን እንዳይረሳ። ለምታሳዩን ፍቅር እናመሰግናለን። 115 ሺህ subscribe ደርሰናል። በቅርቡ ደግሞ 120 ሺህ ገብተን እናንተ ጋር ኬክ እየቆረስን ደግሞ የምናከብርበት ጊዜ ያመጣልናል። ያናቤልን እንጠብቃት።
ማፍቀሬ ሆኖ እንዲህ ያደረገ አውራታ አንደበቴ ፍርሃቴ አርፋጅ አርፋጅ ዕድለቢስ ጊዜ ፈጥኖ የቀደመ ከመጸጸት ማዘን በቀር ከዚህ ሌላ ምን ተስፋ አለ? ያንዱ ስቃይ ላንዱ ደስታ፣ ያንዱ ሐዘን ላንዱ እርካታ፣ የሕይወት ጎዳና በዛበት ፈተና።
አሁን ሰላም አትይኝም ማለት ነው?
ምን ጠብቀን ምን አልገባኝም። በአንተ ምክንያት እኮ ሰውዬ ሆስፒታል ገብቼ ነበር። ረሳ
እኔ አይደለሁም አይደለ? መድኃኒቱን ዋጭ አልኩሽ።
አጨብጭቤ ሰላም ልበል።
መድኃኒቱን ዋጭ አልኩሽ። እኔ አይደለሁም አይደለ?
በአንተ በአንተ ምክንያት ነው።
በእኔ ምክንያት አትበይ። ያደረኩሽ ነገር የለም። ያን እኔ ምንም ያደረኩሽ ነገር የለም።
አሁን ለምንድን ነው የጠራኝ?
አኩቻ ጋር ያለንን ጸብ ታውቂያለሽ አይደል? እኔ ለመበቀል ነው ወደዛ ሄድሽ።
ሁሉ ዳንኤል፣ ሁሉ ነገር ስላንተ አይደለም። እሺ ስላንተ አይደለም። አኩቻ እኔ አኩቻ እንደዛ በጣም የሚወደኝ ሰው ከጎኔ እንደነበረ እኔ አላወኩም ነበረ።
አውቆ ነው።
እና ምኑ ነው አውቆ? ምኑ ነው አውቆ?
አንቺ ልጁ መሰለኝ ነው ስለማታውቂ።
ምንድነው? ቆይ ችግር ምንድነው? ችግር ከሁሉም ጋር ማጣልተህ
አውቆ ነው፣ አውቆ ነው፣ አውቆ ነው። አኩቻ አይወድሽም፣ አውቆ ነው ስራዬ ብሎ እኔን ለመበቀል ነው ይህን እያደረገ ያለው። ይሄ tattoo ሽ እንኳን ሳይደርቅ ነው እንደዚህ እያደረገ ያለው።
ስለ tattoo አታውራ፣ አትንካኝ ደግሞ አትንካኝ።
ማርያምን ኧረ በስመ አብ ወልድ።
ሲጀመር ይኸውልህ
ያኒ ማርያምን ስርዓትሽን ያዢ። ግን የምታወሪበትን መንገድ አስተካክዪ። ከዳኒ ሮስት ጋር እያወራሽ ያለሽ።
ዳኒ ሮስት ምን? ዳኒ ሮስት ምን? አንተ አታፍርም እንዴ? ምን እንዳረከኝ ላስታውስህ። ይኸውልህ ለአንተ ብዬ ተነቅሼ ከዛ ጨርሻለሁ ብለህ ሳይወጣልህ መጣ እኔ ጋር። ከዛ አስጠመድከኝ፣ አሰደብከኝ። ከዛ ደግሞ አሁን የተሻለ አሁን የሚወደኝ
ሶሲ ነች፣ ሶሲ እኮ ነች የረበሸች የነበረው። ሶሲ እኮ ነች ስረብሽ የነበረው ያኒ
የሚወደኝ ሰው ሲመጣ ለማጣላት እየሞከርክ ነው ያለው።
አውቆ ነው አይወድሽም።
ምንድነው አውቆ? አሁን ያልወደድም።
እሺ አሁን አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ። እኔን respect ታደርጊኛለሽ አይደለ?
እሺ።
ከዚህ በኋላ አኩቻ የሚባል ሰው እንድታገኝ አልፈልግም።
ይኸውልህ ትፈነዳለህ እንጂ ከዚህ በኋላ አኩቻና እኔ አንድ ላይ ነን።
አትሞጣሙጪ፣ የምር አትሞጣሙጪ፣ የምር አትሞጣሙጪ።
ልቀቀኝ። እሞጣሞጣለሁ፣ እሞጣሞጣለሁ። ምን ልታመጣ?
እጄን እንዳነሳ ታርጊ። የምር ያኔ በጣም ያናድድሽ።
ልመታኝ? ኧረ እባክህ boss ልመታኝ ነው። ኧረ አንተ በጣም ትቀልላለህ። ዝም አልኩህ። ይሄ የሚያሳየው ንቀትህን ነው። ምክንያቱም ባለፈው እኔ እንደዛ ተሰብሬ by the way ማለት ነው እኔ መድኃኒት ወስጄ እንኳን እንደዛ ከቅንጣት ምንም አልመሰለም።
እንዴት ነው ምንም አይመስለኝ። እንዳትደውል አለችኝ ሶስና ደውላ የፈለገችው መድኃኒት አይደለም በረኪና ትጠጣ፣ ከዚህ በኋላ እሷ ጋር እንዳትደውል፣ ከደወልክ እኔ እናንተ ነገር የመጨረሻ ነው አለችኝ። እኔ እኮ መሀል በመሀል ቤት እኮ
እዚህ አታስገባት ሶስናን። አንተ ይኸውልህ፣ አንተ ፈልገህ በተመለስክበት ሶሲ ሂድ። ከዚህ በኋላ ሶስናን በነፃነት አግኝታታል። ሂድ። እኔ ግን ይበቃኛል።
አይደለም፣
በጣም ነው የተጫወትክብኝ ዳንኤል። እኔ ላይ በነፍሴ ነው የተጫወትከው።
አዳምጪ አንዴ አንዴ።
ደግሞ አሁን እንዲህ ፍቄም ቢሆን አስነሳዋለሁ እንጂ ያንተ ስም ሰውነቴ ላይ አይኖርም። No።
አይቻልም። የምር አንድ ነገር ልንገርሽ ማለት ነው።
እውነቷን ነው። ትርፍ አንጀት ያለች ያችኛዋ።
የኔ ቆንጆ ተረጋጊ መጀመሪያ። የኔ የምር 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 ተረጋጊ።
አትንካኝ፣ አትንካኝ።
ያኒ በእናትሽ ያን የነድሽ ነው የምር ማለት ነው። እኔ ዳኒ በዚህ በኩል ሮስት ብለሽ ትጨምሪያለሽ ስል የአባቴን ስም ጽፊያለሽ ስል
ሰይጣን ብዬ ነው እንደውም እዚህ ጋር ዳኒ ሮስት ሰይጣን አንተ ማለት ነው።
የቀረሽ መሆን አለበት።
ኧረ ሶሲ
ይቅርታ ይቅርታ፣ የምር የምር ይቅርታ።
እኔ እኮ ስማችን ራሱ ይታተባል ከመውጣታችን። ለምን ጽፈህ እንደዚህ ለጠፈው? ዛሬ ያናን ላገኛት ነው፣ ነገ ሶስና ያቺ ደግሞ edit ያልካት።
አዳምጪኝ አዳምጪ።
ኧረ በእናትህ አቀልድ አንተ በጣም እንዲህ ቀልደኛ ነበርክ እንዴ?
እኔ እኮ ማለት ያና በጣም disrespect እያደረግሽ ነው፣ ግን ታውቂያለሽ፣ የምር የምታወሪበትን መንገድ አስተካክዪ።
ዝም በል ዳንኤል፣ ዝም በል። ይኸውልህ እቺ ጠጋ ጠጋ ማለት ነው ለምን እንደሆነ ገብታኛለች። ልክ ሰው ሲሄድ ካንተ ጥሎ ሲሄድ ነው ልክ የሰው value የሚታይ።
አዳምጪ።
Baby baby አባይ ጥፋ baby
ሌላ ጊዜ baby አይደለም የምልሽ ማርያም ዛሬ
አሁን ይኸውልህ ባል ያለኝ ሰው ነኝ። ባል ያለኝ ሰው ነኝ።
ልንገርሽ፣ ባሌ ሮቤ ነዋ።
ባል ያለኝ ሰው ነኝ።
ምን አይነት ነው
ባል ያለኝ ሰው ነኝ። አትሳፈጠኝ።
የዛን ድርቢት ኩባያ ነው ባል የምትይው? ልንገርሽ አንድ ነገር የምር ማለት ነው ልንገርሽ፣ አዳምጪ፣ አዳምጪ፣ በእናትሽ በእናትሽ ያኔ ተረጋግተሽ አዳምጪ።
ተብላል። አንተም ኩባያ አትንካኝ።
አይደለም አይደለም፣ አንድ አዳምጪ።
Excuse me ባል አለኝ።
አንዴ አንዴ አዳምጪኝ። እሺ አንዴ ምን መሰልሽ ያኔ አሁን ዛሬ ጠራሁሽ በጣም ደብሮኛል። የምር ነው የከፋኝ ማለት ነው።
ለምን አታልቅስ?
የፈለገ ነገር በእኔ ቅር ብትበይ በዚያ ሁላ ነገር እንዳስደውል እንዳስደውል የምትለኝ ሶስና ነች። ሶስና ደግሞ
አንተ እኔ ሰው ማባላት ግን ምንድነው አሁን ሶስና ላይ ዞርክ። ባለፈው እኔን የኔን ስም ከአፍ አይጠፋ ያናናት እንደዚህ ያስደረገች ያናናት እንደዚህ
እኮ ምን ያደርጋል? አኩቻን አሁን ከህይወታችን አስወጣው እኮ ነው የምልሽ።
ከኔ ጋር ምን ህይወት አለህና ነው?
እናስተካክለዋለን ሁሉንም ነገር።
ምን የምታስተካክለው?
የኔ ቆንጆ
እውነት እኮ ነው ይሄ ልጅ።
ነይ ማርያም ነይ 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 በእናትሽ አይደለም አይደለም አሁን ማለት ነው በእናትሽ በእናትሽ እዚህ ጋር እንትን ስትይ ደግሞ ሌላ ነገር ይመስላል።
አትንካኝ፣ ባላለኝ አሁን አትንካኝ።
አይደለም ሌላ ነገር እኮ አይደለም።
ቆመ ማውራት አትችልም።
እኔ እኮ እንደፈለግሽ መሆን ትችያለሽ፣ ችግር የለም። ግን ከአኩቻ ጋር እንድትሆኝ አልፈልግም። የኔንም ጥያቄ አክብሪልኛ። አኩቻ በጣም ጸብ ላይ ነው ያለ ነው ከኔ ጋር።
ስማኝ አኩቻዬ አትና
የምር ያኔ በእናትሽ አትቀልጅ። በእናትሽ ምን መሰለሽ ከአኩቻ ጋር
ሁሉም ሰው ልክ ሰው ጥሎ ሲሄድ ነው አይደለ ፍቅር የሚያገረሽብህ።
ማን ነው ጥሎኝ ሄደው? ለምንድን ነው ጥሎኝ? ለምንድን ነው እንደዛ የምታወሪው አንቺ? ያኔ
አይዳን አይዳ መስቀል ነው እኔ ካንተ ጋር የተዋወቅኩት መስቀል ነው። እንደው ምን አይነት ልጅ ነህ?
አዳምጪ። እኔን እኮ ምንም እያዳመጥሽኝ እኮ አይደለም። አንቺ ብቻ እኮ ተተተተተ እያልሽ ያለሽው። አኩቻን አታግኙ፣ ከኔ ጋር ጸብ ላይ ነን ያለ ነው።
እሺ
እንድታገኙ አልፈልግም። ከዚህ በኋላ ታገኘው በቃ።
ከዛስ?
ያኔ በእናትሽ አሁን ምንም አይነት ነገር ምክንያት እንድትሰጪኝ አልፈልግም። እኔን respect እንድታደርግኝ እፈልጋለሁ።
ሰውዬ ሰውዬ ሲጀመር ስለ አኩቻ ይኸውልህ፣ ስለ አኩቻ የምታወራው ሰው አይደለም።
አኩቻ ከዚህ በኋላ እንዳታገኙ። አዳምጪ።
አንደኛ
አሁን አይደለም ሳምንት እኮ ነው
የኔ ባለው አንደኛማ አክብረው።
አረ የተጫወቱብሽ ነው የሚሄደው። በእናትሽ ያኔ
አንተ ካንተ በላይ ሰው የሚጫወት አለ እንዴ? አንተ እኮ ነው የተጫወትክብኝ። መድኃኒት እስከምወስድ ድረስ
እኔማ በጣም ነው treat ሳደርግሽ የነበረው።
በምን ነው treat ያደረከኝ? እስኪ ንገረኝ። በምን?
ለምን ተነቅሽ ስላልኩኝ ነው።
አንተ ልቀቀኝ፣ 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 ልቀቀኝ።
ተረጋጊ። አንዴ አንዴ ያኔ ነይ አንዴ
ሰውዬ ሲጀመር ማለት ነው የመላጠፍ እንትን አለበት። እዛ ጋር ቆመህ አውራኝ በስነ ስርዓት። አትንካኝ፣ አትንካኝ።
የምር ከራስሽ ጋር አይደለሽም እኮ የሆነ ነገር አስነክቶሻል ይሄ ሰውዬ። የምርማ በታሪክ ለአንድ ድር ቤት ኩባያ እንደዚህ አትሆኝም በእርግጠኝነት ማለት ነው። የሆነ ነገር አስነክቶሻል።
ላንተም ሆኛለሁ፣ ላንተም ሆኛለሁ። ላንተ መድኃኒት እንደዚህ በአፌ ልቀቀኝ፣ አትንካኝ። አሁንም መድኃኒት ሶስት ምንም ጭንቅላት ያስባል ይሰራል።
ተረጋጊ።
ልቀቀኝ፣ አትንካኝ፣ አትንካኝ፣ ሳትነካኝ አውራኝ። ባላለኝ
እሺ፣ አንዴ ተረጋጊ፣ አንዴ ተረጋጊ፣ አንዴ አይደለም እየተረጋጋሽ እኮ አይደለም የኔ ውድ፣
ተረጋግቻለሁ። ተረጋ።
ተረጋግቻለሁ።
አይደለም፣ አይደለም።
ምንድን ነው የምትነካካኝ? አትንካኝ።
አይደለም፣ ተረጋጊ።
ተረጋግቻለሁ።
ለምንድን ነው aggressive የምትሆኚው? እኔ የማወራውን እኮ ለማዳመጥ እኮ ምንም ready እኮ አይደለሽም
እኮ። ሳትነካ አውራ እስኪ፣ ሳትነካ አውራ። የመንካት ችግር አለብህ እንዴ አንተ ልጅ? የመነካካት ለምን ነው?
እኔ ብቻዬን እፈራለሁ። ማርያምን።
ብቻዬን እፈራለሁ።
ከሴት ጋር ነኝ። ማርያምን።
አትንካኝ።
ትወጂኛለሽ፣ ያስታውቅብሻል። የምር ጃኒ ትወጂኛለሽ።
ዳንኤል።
ባትወጂኝ እጅሽ ላይ ትነቀሽ ነበረ።
እኔ እንዲህ ይኸውልህ ብችል ማለት ነው እንደዚህ ፈግፍጌ አስጠፋዋለሁ። አስጠፍቼ ደግሞ አሳይሃለሁ፣ አሳይሃለሁ።
ትወጂኛለሽ።
ማንንም ወደው አኩቻ አኩቻዬ እወደዋለሁ። አኩቻዬ።
በ2 ሳምንት የምታውቂውን ሰው?
አዎ።
በእልህ እኮ ነው አንቺ አሁን በእልህ አንቺን የመሰለች ህፃን ልጅ አበባ ሊበላ እኮ ነው በሱ ቤት ማለት ነው። አፈር ትበላለህ።
ስለ አኩቻ አታውራ።
አፈር ትበላለህ።
ስለ አኩቻ አታውራ።
በቃ ልጅ አገኘው፣ ቆንጆዬ ሴት አገኘው ብሎ እኮ ነው አዲስ አበባ ላይ። መልከኛ ነሽ የኔ ውድ።
ስለ አኩቻ አታውራ።
መልክሽን አየ፣ ታኮ ፈለገ፣ ከኔ ጋር የምንጣላበትን መንገድ ፈለገ። ከዛ እጥፍ ብሎ አንቺ ጋር ሊገባ ማለት ነው።
ስለ አኩቻ አታውራ። ስለ አኩቻ አታውራ።
የምርሽ ነው?
በጣም ታገስኩ። አዎ።
አሁን ላወቅሽው ሰው ነው።
አዎ። አንተ ያልሰጠኸኝን ክብር እሱ ሰጥቶኛል። እሱ
እኮ አሁን ከጠላቴ ጋር አብረሽ ጭራሽ ነው አይደለ?
ጠላት ለራስ ራስህ ነህ፣ ራስህ ነህ ጠላት። እሺ።
ችግር የለውም።
እኔ ታገስኩ።
ያናቢል እኔን እጅ ላይ ያነሳሽ አይደለ?
አዎ።
ከሶስና አይተሽ ነው እንደዚህ ጀመርሽ። እማወራ አባወራ መሆንሽ ነው አይደለ? ችግር የለውም።
በድንጋይ ነበር ማለት አንተም እንደ ስራ።
ችግር የለውም።
አታፉም እንዴ?
ያ ሁላ ነገር ስናሳልፍ እንደዚህ ብለሽ አታውቂም። ድምፅሽን እንኳን ከፍ አድርገሽ አውርተሽ አታውቂም።
ያ ሁላ ነገር ሆስፒታል ነው በአንተ ምክንያት የገባሁት። ምንም የተረፈኝ ነገር የለም። ከዛ በኋላ በስንት የአእምሮ ጤናዬን ያበላሸብኝ፣ እንደ በሽታ እንደ እብድ ነው ሰው እስከሚሰድበኝ ድረስ ነው ያረከኝ አንተ። ለማንኛውም አሁን ጨርሰሃል? የምታወራኝ ነገር አለ?
ያናቢል ከልብሽ ነው እንደ ልጅሽ ያነሳሽው? አሁን ለምታውቂው ሰው፣ 2 ሳምንት ለምታውቂው ሰው?
ካንተ በላይ እሱ treat እያደረገኝ፣ ካንተ በላይ እሱ ፍቅር አሳይቶኛል።
እኔ ሶስና busy አድርጋኝ እኮ ነው። እኔ በእናትሽ ታውቂ የለ እንዴ?
ይሄ ልጅ ሁሉ ጤ የምትለውን
እየቀናች ነው ሶስና። እኔና አንቺ ስንገናኝ ትቀናለች። ከዛ በኋላ ምን ላድርግ እኔ?
አንተ ሁለታችንን እየዛን ምን ልታደርገን ነበር ሀሳብህ?
ላደራጃችሁ ምን አይነት ቀልድ ነው የምትፈልጊው? የምር በእናትሽ አትቀልጂ። እንደዚህ አይነት ቀልድ።
እኔ እኮ እውነትን እኮ ነው፣ እውነትን እኮ ነው። እስከ ስንት ነው ልታገባ ያሰብከው? እስኪ።
እሺ ልንገርሽ፣ የምር ማለት ነው የምታዳምጪኝ ከሆነ አዳምጪ። በጣም በጣም አናድሽኛል ዛሬ። እጅ ከዚህ በኋላ እጅሽን አታነሽብኝ።
እንዴት በድንጋይ አልኩ ገና።
አሁን እኮ ሲተውሽ እኮ እያለቀሽ ትመጫለሽ እኮ ያኔ የምር ማለት ነው።
ማን አኩቻ አይተወኝም።
ምን አይነት መሰድክ ስንት relation እንደወጣ ታውቂያለሽ? እሱ አምስት ስድስት ሴት ላይ ቀለደ።
ስንት ሴት ነው ስታተራምስ ነበር?
አንድ ሰው ነው የማውቀው።
እኔ ልትል ነው? እኔ በጣም ቀልደኛ ነው። እኔ እኮ ዳኒ ቀልድ እኮ አይጠገብም። ለምን አሸጠውም እ ለምን stand up comedy ምናምን አጀ
እኔ በራሴ መንገድ እሄዳለሁ። ችግር የለም።
ለማንኛውም ከዚህ በኋላ ስማኝ፣ አትበጥብጠኝ። የመጣ አትበጥብጠኝ።
ችግር የለም። መሸነፍ አልወድም እኔ። አሳይሻለሁ። እሺ።
ፍቅር ተሸንፎ እጁን የሚሰጠው በመዋደድ መሃል ሞሎክ ሲገባ ነው። ለዛሬ መኖር ብዙ የተከፈለው ሀገር ማንነቱ።